هموم الحياة جبال ثقال، ولكن بذكرك
اللهم لك الحمد حتى ترضى، ولك الحمد إذا رضيت، ولك الحمد بعد الرضا. اللهم لك الحمد حمدا كثيرا طيبا مباركا فيه. اللهم لك الحمد كما ينبغي لجلال وجهك ولعظيم سلطانك. رضينا بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا. السلام عليكم ورحمة الله وبركاته. ኢንሻአላሁ ተዓላ አላህ ጾማችንን ረመዳናችንን በረመዳን ውስጥ ያደረግናቸውን እያንዳንዱን ዒባዳችንን አላህ እንዲቀበለን አላህን እንጠይቀዋለን ማለት ነው። ጠይብ፣ ኢንሻአላህ የዛሬ ደርሳችን አጠር አድርገን የምንመለከተው ረመዳንን አላህ እንደተቀበለን፣ የረመዳን ዒባዳችንን፣ የረመዳን አዝካሮቻችንን፣ ረመዳናችንን ሙሉ በሙሉ አላህ ዘንዳ ዋጋ እንዳለውና አላህ እንደተቀበለን እንዴት እናውቃለን፣ ምልክቶቹ በምን መለየት እንችላለን የሚሉትን በአላህ ፈቃድ እንመለከታለን። ረመዳንን የጾመ ሰው እንዳለ እድለኛ አይደለም። ረመዳንን የጾመ እንዳለ አላህ ዘንዳ ተቀባይነት ያገኛል ማለት አይደለም። ረመዳንን ጾመው ጾማቸው ጾም ሳይሆን ረሃብ ብቻ ተብሎ አላህ ዘንድ የሚመዘገብባቸው ብዙ ሰዎች አሉ። ረመዳንን ጾመውም አላህ ዘንድ ደግሞ በጾሙበት አጅር የሚሰጣቸው ብዙ ሰዎች አሉ። ስለዚህ እኛ የጾምነውን ጾም አላህ ዘንዳ አላህ እንደሚፈልገው ወይንም አላህ እንደተቀበለን እንዴት እናውቃለን ነው። ረመዳን ስንሸኝ የዒድ ዕለት አደባባይ ላይ ወጥተን ዒዳችንን ስንሰግድ አላህ እንዲቀበለን ምኞት ነው። ያ ምኞት ነው። አላህ ዒዳችን እንዲቀበለን፣ ረመዳናችን እንዲቀበለን እዛ አደባባይ ላይ ወጥተን የምናደርገው አላህ እንዲቀበለን እየተመኘን ነው። ለዛ ነገር ፍላጎቶቻችንን እያሳየን ነው ማለት ነው። ታዲያ ይህ ረመዳን ዑመር ብን አብዱል አዚዝ ሲናገሩ በዒድ ዕለት ኹጥባ ላይ ማለት ነው፣ إنكم صمتم لله 30 يوما፣ 30 ቀን ለአላህ ስትጾሙ ነበር። وقمتم 30 ليلة፣ 30 ሌሊቶችን ደግሞ በሱና በተራዊሕ ሰላት ስታሳልፉ ነበር። وخرجتم اليوم تطلبون من الله أن يتقبل منكم፣ ያደረጋችሁትን ዒባዳ አላህ እንዲቀበላችሁ ደግሞ ዛሬ ወደ አደባባይ ወጥታችኋል ብሎ ይናገሩ ነበር። ሰለፎች የዒድ ዕለት ያዝኑ ነበር። አንደኛው ለአንደኛው መጥቶ እንኳን ደስ አለህ፣ ዛሬ የደስታ ቀናችን ነው ብሎ ሲለው፣ ሌላኛው ከቀደምት ደጋግ ሰዎች ውስጥ አንደኛው ሌላኛው ምን ይለዋል? صدقتم ولكنني عبد أمرني مولاي أن أعمل له عملا። ልክ ናችሁ፣ ዛሬ የደስታ ቀን ነው። ላኪን እኔ ባሪያ ነኝ። አላህ አዞኛል፣ ትእዛዝ ሰጥቶኛል። ረመዳንን እንድጾም፣ ረመዳንን እሱ በሚፈልገው መንገድ እንዳሳልፍ አላህ አዞኛል። የምችለውን አድርጌያለሁ፣ ግን ይቀበለኝ አይቀበለኝ አላውቅም። ስለዚህ የኔ ደስታ እውን የሚሆነው አላህ ረመዳኔን እንደተቀበለልኝ ሳውቅ ብቻ ነው ይሉ ነበር። ረመዳናቸውን አላህ እንዴት እንዲቀበላቸው ካላቸው ጉጉት የተነሳ 6 ወር ሙሉ አላህ ረመዳናችንን ተቀበለን፣ አላህ ረመዳናችንን ተቀበለን ብለው ዱዓ ያደርጉ ነበር። ረመዳን እጅግ በጣም አላህ ዘንዳ ከተመረጡ ወራቶች ውስጥ አንደኛውና ዋነኛው ነው። ምልክቶች አሉት። አላህ የአንድን ባሪያ ረመዳኑን እንደተቀበለው፣ የረመዳን ዒባዳውን አላህ እንደወደደለት የተለያዩ ምልክቶችን አላህ ያሳየዋል። የረመዳን የዒባዳ ወራቶች ሲገባደዱ ሌሎች የዒባዳ ወራቶች አሉ። አንድ ሙእሚን ረመዳንን ብቻ ተገዝቶ የሚቆም ነገር አይደለም። ያን ዒባዳውን ይዘልቅበታል። ኢማም ኢብኑ ረጀብ ረሒመሁላሁ ተዓላ ሲናገሩ መን ዐሚለ ጣዓተን ሚነ ጣዓት ወፈረገ ሚንሃ ፈዓላመቱ ቅቡሊሃ አን የሲለሃ ቢጣዓትን ኡኽራ ይላሉ። ኢብኑ ረጀብ ናቸው፣ ታላቅ ዓሊም ናቸው። አላሁ ስብሓነሁ ወተዓላ አንድን መልካም ነገር እንድትሰራህ ወፍቆክ ያን ነገር አላህ እንደተቀበለህ ማወቅ የምትፈልግ ከሆነ ከዛ መልካም ስራ በኋላ ሌላ መልካም ስራ ትሰራለህ። ወደ ሌላ ህይወት ውስጥ ያስገባሻል። ሌላ መልካም ስራ እንድትሰሪ ያደርግሻል። አንድ መልካም ስራ ሰርተሽ ትተሽ ወደ ወንጀል የምትገቢ ከሆነ ያ ስራሽን አላህ አልተቀበለው።
ይሄን ስራሽን አላህ እንደተቀበለሽ ለማወቅ የሰራሽው መልካም ስራ አለ፣ አስከትለሽ ወደ ሌላ መልካም ስራዎች ውስጥ ስትገቢ አላህ እንደተቀበለሽ ማሳያ ምልክት ነው ብለው ኢማም ኢብኑ ረጀብ ይናገራሉ። ረመዳን ቀናቶቹም ሌሊቶቹም አሁን ላይ ሄዷሉ፣ አልፏል። ረመዳን ለሁሉም ሰው የሚከፈለውን ከፍሎ ሄዷል። የሰራበት ሰው ካለ ሰጥቶታል ዋጋውን፣ ያልሰራበትንም ደሞዙን ሰጥቷል። ለሁሉም ሰው ረመዳን ደሞዙን ከፍሎ ነው የሄደው። ታዲያ አላህ ረመዳናችንን ከኛ እንዲቀበለን ዱዓ ልናደርግ ይገባል። ነቢዩላህ ኢብራሂምንና ነቢዩላህ ኢስማዒል አባትና ልጆችን አላህ ካዕባን እንዲገነቡ ትእዛዝ ሰጣቸው። ካዕባን ከገነቡ በኋላ ከጨረሱ በኋላ ምንድን ያደረጉት? እጃቸውን ወደ ላይ አንስተው ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም፣ ጌታችን አላህ ሆይ ተቀበለን ብሎ ነበር ዱዓ ሲያደርጉ የነበሩት። አንተ አንድን ነገር ስለሰራ አላህ ተቀብሎሃል ማለት አይደለም። አንድን ነገር ስለሰራሽ አላህ ተቀብሎሻል ማለት አይደለም። ያን ነገር አላህ እንዲቀበልሽ ዱዓ ልታደርግ ይገባሻል። በአንቺ ስራ ልትኩራሪ ወይንም ደግሞ እርግጠኛ ልትሆኝ አትችልም። አላህ ያዘዘንን ትእዛዛቶችን ስንፈጽም ያ የምንፈጽመው ነገር ለሱ እንደሚመጥነው ላይሆን ይችላል። አላህ እንደሚፈልገው ላይሆን ይችላል። ለአላህ እንደሚገባው ላይሆን ይችላል እያደረግን ያለን። እነኚህ ሁለት አባትና ልጅ ታላላቅ ነቢያቶች እንኳን ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም ብለው ዱዓ ሲያደርጉ ነበር። ረመዳን ትልቅ ደረጃ አለው አላህ ዘንዳ ትልቅ ቦታ አለው። ይህ ትልቅ ቦታ ያለው ትልቅ ዋጋ ያለውን ረመዳንን አላህ እንደተቀበለሽ አላህ እንደተቀበለህ የምናውቅባቸውን ነጥቦችን እንመለከታለን። ኢብኑ መስዑድ ረዲየላሁ ተዓላ አንሁ ሲናገሩ ምን አሉ? ሊአን አኩነ አዕለም አነ አላህ ተቀበለ ሚኒ ዐመለን አሐበ ኢለየ ሚን አን የኩነ ሊ ሚልኡል አርድ ዘሀባ። እኔ ዘንዳ አንድም መልካም ስራ ሰርቼ አንድ የሰራዋትን መልካም ስራ ያችን አንዷን ስራ ብቻ አላህ እንደተቀበለኝ ባውቅ ያለኔ የተሻለ ነው መሬት ሙሉ ወርቅ ከሚሰጠኝ ይላሉ። ሱብሃንአላህ። መሬት ሙሉ ወርቅ አላህ ከሚሰጠኝ አንድም መልካም ስራ አላህ እንደተቀበለኝ ባውቅ ምንኛ ደስ ባለኝ ብሎ ይናገራል። ታላቅ ሰሐቢ አብዱላህ ብን መስዑድ የረሱሉ ሰለላሁ ዐለይሂ ወሰለም ባልደረባ። አቡ ደርዳም ሲናገሩ ምን ይላሉ? ሊአን አስተይቅነ አነ አላህ ተቀበለ ሚኒ ሰላተን ዋሒዳ አሐበ ኢለየ ሚነ ዱንያ ወማ ፊሃ ሊአነ አላህ የቁል ኢነማ የተቀበሉ ላሁ ሚነል ሙተቂን። አንድን ሰላት አላህ እንደተቀበለኝ ባውቅ ወላሂ እንደዛ የሚያስደስተኝ የሚያረካኝ ነገር የለም ይላሉ። አቡ ደርዳ የረሱሉ ሰሓቢ የረሱሉ ባልደረባ ዓለይሂ ሰላቱ ወሰላም። ረመዳናችንን አላህ እንዲቀበለን ዱዓ ልናደርግ ይገባል። ሰለፎች 6 ወር ሙሉ ተቀበለን ተቀበለን ብሎ ዱዓ ያደርጋሉ። አላህ ረመዳንሽን ከተቀበለሽ ከምትመለከቻቸው ምልክቶች አንደኛውን የመጀመሪያው አሰባቱ አለ ጣዓቲ ባዕደ ረመዳን፣ ከረመዳን በኋላ በመልካም ነገር ላይ ጽናት ትመለከችበታለሽ። በቃ ይጸናበታል ሰውየው። ረመዳን ውስጥ ከረመዳን በፊት ሰላት አልነበረም። ረመዳን መጣ፣ ሰላት ጀመረ፣ አላህ ወፈቀው፣ ሌላ እድል መድረክ ተመቻችቶለታልና። ከረመዳንም በኋላ ይህ ሰው በጀማው ሰላት በዛው ሰላት የሚዘልቅ ከሆነ አላህ ረመዳኑን ተቀብሎታል ማለት ነው። በመልካም ነገር ላይ መርጋት፣ በመልካም ነገር ላይ መዝለቅ አንደኛው ምልክት ነው። ሁለተኛው ምልክት አተኸልሱ ሚነል ዓዳት ሰይአ፣ ከመጥፎ ነገራቶች ከመጥፎ ልምዶች መራቅ መጥራት፣ ከመጥፎ ዓደቶች ከመጥፎ ባህሪያቶች በቃ ከመጥፎ ነገራቶች። በፊት መጥፎ ሱስ ውስጥ ነበርክ፣ መጥፎ ሐለት ውስጥ ነበርክ፣ መጥፎ ህይወት ውስጥ ነበርክ። ረመዳን መጣ። ረመዳን ሲመጣ ጠቅልለህ ወደ መስጂድ ገባ። ረመዳን ከወጣ በኋላ ወደዛ ወደ መጥፎ ማንነት ማትመለስ ከሆነ አልሐምዱሊላህ ረመዳንህን አላህ ተቀብሎሃል ማለት ነው። ሶስተኛው አልኢንቲሳሩ ፊ ማዕረከት ሊሳን፣ ምላስን በመቆጣጠር አሸናፊ መሆን፣ ምላስን መቆጣጠር።
ለምን ምላስ? ረሱሉ ሰለላሁ ዐለይሂ ወሰለም መን ለም የድዕ ቀውለ ዙር ወልዐመለ ቢህ ፈለይሰ ሊላሂ ሓጀተን ፊ አን የድዐ ጠዓመሁ ወሸራበህ ረሱሉ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ ነው። ሰውየው ምላሱ የማይቆጣጠር ከሆነ ጾሙን አላህ አልተቀበለውም፣ አላህ ሐጃ የለውም ብሏል። ስለዚህ ከረመዳን በኋላ ምላስህን የምትቆጣጠር ከሆነ፣ ሰዎች ላይ የሐሰት ምስክር ማትመሰክር ከሆነ፣ ሐሜት ውስጥ ዘልቀሽ የማትገቢ ከሆነ፣ በምላስህ ሰዎችን የማታባላ ከሆነ ረመዳንህን አላህ ተቀብሎሃል ማለት ነው። ሌላኛው ረመዳንህን አላህ እንደተቀበለህ ምልክት አተሳሉሑ መዐል ቁርአን፣ ከቁርአን ጋራ መታረቅ፣ መስተካከል። ረመዳን የቁርአን ወር ነው። አለዚ ኡንዚለ ፊህ ልቁርአን፣ ቁርአን የወረደበት ወር ነው። አልሐምዱሊላህ ረመዳን ሲገባ መሳጅዶች በቁርአን ይበራሉ። ለወራት ሳይቀራባቸው የነበሩት የመስጂድ ውስጥ ያሉ ቁርአኖች እንዳለ በምዕመናኖች እጅ ውስጥ ይገባሉ። በየመሳጅዶቹ ቁርአኖች ይያዛሉ። በረመዳን ላይ ከቁርአን ጋር እጅግ በጣም ትላመዳለህ። ከረመዳንም በኋላ ከቁርአን ጋር ያለህ ግንኙነት ያልተበጠሰ ከሆነ፣ ከቁርአን ጋር ያለህ ዕላቃ ያለህ ትስስርነት ያልተቋረጠ ከሆነ ማሻ አላሁ ካነ ረመዳንህን አላህ ተቀብሎሃል ማለት ነው። ረመዳንሽን አላህ ወዶልሻል ማለት ነው። ሌላኛውና የመጨረሻው ረመዳናችንን አላህ እንደተቀበለን ለማወቅ አልሕርሱ ዐለል ፈራኢድ ወነዋፊል፣ ዋጅቦችና ሱና ነገራቶች ላይ መጓጓት። በቃ ዋጅብ የሆኑ ዒባዳዎችን አምስት ወቅት ሰላት አለ። አምስት ወቅት ሰላትህን ለመስገድ መጓጓት። ሱብሒን ሰግደህ ዙሁር እስኪደርስ ትጓጓለህ። ዙሁርን ሰግደህ አስር እስኪደርስ ትጓጓለህ። ሱና ነገራቶችን ለመፈጸም ትጓጓለህ። እነኚህ አይነት ዒባዳዎች ከሱና ነገራቶች ጋር ከዋጅብ ነገራቶች ጋር ያለን ጉጉት፣ ፍቅር የጨመረ የዘለቀ ይሆናል ማለት ነው። እነኚህ ምልክቶች በሐያትክ ካለ፣ እነኚህ ምልክቶች ከረመዳን በኋላ እየተመለከትሽ ከሆነ ረመዳንሽን አላህ ተቀብሎሻል። ከዛውም ባሻገር ዱዓም ማድረግ አላህ እንዲቀበለን፣ አላህ እንዲወድልን። አላህ ረመዳን ጾም ያለው የጾምኩት ግን አንተ እንደፈለግከው ላይሆን ይችላል። አላህ እኔ ደካማ ባሪያህ ነኝና ያጎደልኩት ነገር ይኖራል፣ ያጎደልኩትን ይቅር ብለህ ጾሜን ተቀበለኝ። ዱዓ ማድረግ፣ አለመቦዘን፣ ጾመናል ብለን አለመተው። ረመዳን ወላሂ ዱንያ ላይም አኺራ ላይም አንድ አመት ረመዳን አንድን ሰው ከፍ ያደርገዋል፣ ዝቅ ያደርገዋል። አንድን ሰው ከፍ ያደርገዋል፣ ዝቅ ያደርገዋል። ረመዳንን የሚጾሙ ሰዎችና የማይጾሙ ሰዎች፣ ረመዳንን በብዙ የጾሙ ሰዎችና በትንሹ የጾሙ ሰዎች አጅራቸው እኩል አይደለም አላህ ዘንድ ራሱ። ረመዳናችንን ጾመን አላህ ዘንዳ ዋጋ ካላቸውና አላህ ከተቀበላቸው ባሮች አላህ ያድርገን። ረመዳናችንን አላህ ይውደድልን። መጪውን በዓፊያ በሰላም የምንደርስ አላህ ያድርገን። ረመዳናችንን አላህ ወዶልን በዱንያም በአኺራም አጅር የምናገኝበት ዋጋ የምናገኝበት አላህ ያድርግልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።